ራማቶ ሐራ የዴርቶጋዳ ሁለተኛ ምዕራፍ። ደራሲ ይስማዕከ ወርቁ።
በጣም ጥሩ
አሉ አባባ ደጋጎ በብርጭቆ ወገብ ልክ የተጋመሰ የወይን ብርጭቋቸውን እየተመለከቱ። በጠረጴዛው መሃል ባለው መቅረዝ ላይ የሚንጠላወዘው የሻማ ብርሃን ወይኑን የበለጠ አቅልቶታል።
ያነሳው ሐሳብ መልካም ነው ፕሮፌሰር። እንዳልከው ኢትዮጵያ የተጠናወተችው በውጭ ሀገር ሰዎች እንጂ በራሷ ልጆች አይደለም። እኔ በበኩሌ የማውቃቸው ከ300 በላይ ስለ ኢትዮጵያ ያጠኑ ሰዎች የውጭ ሀገር ሰዎች ናቸው። ጠርቼ የማልጨርሳቸው ሰዎች ስለ ኢትዮጵያ ጽፈዋል። ሌላው ኢትዮጵያዊ ግን ሁሉ በእጁ ሁሉ በደጁ ሆኖ ስለምን ስለ ሀገሩ አይጽፍም? እንዳያይ ማያው ስለተሸፈነበት ነው። እኔን በየቀኑ ታሪክ እየመጡ የሚጠይቁኝ የውጭ ሰዎች ናቸው። እነርሱ ለበጣቂ መረጃ ከፍተኛ ትኩረት ስለሚሰጡ አሁን እኛ ተማንደርስበት የስልጣኔ ጫፍ ወጥተዋል። እኛ ሀገር ከፍተኛ ራስን የመናቅ አባዜ አለ። ራሱን የሚንቅ ሰው ማንንም ሊያከብር አይችልም። ማንም ኢትዮጵያዊ በእርሱና በሀገሩ ላይ ምን እየተደረገ እንደሆነ አያውቅም። እኛ ሀገር በተለያየ ጊዜ የገቡት ነጮች ይዘውት የሚሄዱት ምንድን ነው? የብርሃና መጽሐፍ ነው። አሁን ከውጭ ወደ ሀገር ቤት ዘመድ ጥየቃ የሚመጣ ኢትዮጵያዊ ምን ይዞ ይመጣል? ጫማና ልብስ ወይንም የሚበላ ቸኮሌት ምናምን ነው። እንግሊዞች አጼ ቴዎድሮስን ሊወጉ የመጡት ለምን ነው? ዜጎቻችንን ስላሰረብን ነው ብለው ይመስልሃል? አመጣጣቸውን ሳይሆን አወጣጣቸውን ስናይ ነው የመጡበትን ምክንያት የሚገለጽልን። ሲወጡ ጭነውት የወጡት በመቅደላ ተከማችቶ የነበረውን መጽሐፍ ነው። ከመቅደላ አምባ ብቻ ከ400 በላይ መጽሐፍትና ከ300 በላይ ጥቅሎችን ወስደዋል። ይህ ዓለም ሁሉ የሚያውቀው ሐቅ ነው። የአባይን ወንዝ መነሻ ለማወቅ በሚል ሰበብ የመጣው ጀምስ ብሩስ ሳይቀር ከ300 በላይ ብራና መጽሐፍትን ዘርፎ ሄዷል። በእርግጥ ይህ ሰው የአባይን ምንጭ ለማወቅ ያንን ያህል አሳሩን የሚያስበላው ምክንያት የለም። ምክንያቱም ጀምስ ብሩስ ግብፃዊ አይደለም። አንድ ጥናት እንዳጋለጠው በጀርመን 735፣ በቫቲካን 700፣ በአሜሪካን 400፣ በኔዘርላንድ 70፣ በአርሜኒያ 30፣ በፈረንሳይ 750፣ በቤልጅየም 15፣ በጅቡቲ 3፣ በእስራኤል 64፣ በግብፅ 182፣ በካናዳ 12፣ በፖርቹጋል 42 የኢትዮጵያ ውድ ሀብት የሆኑ የብራና መጽሐፍት ይገኛሉ። ከዚህም በላይ አያሌ ምንነታቸው የማይታወቅ የኢትዮጵያ ጥቅሎችና ጥራዞች በመላው ዓለም ተበትነው ይገኛሉ።
ያሳዝናል አሉ ፕሮፌሰር በርናባስ። አጼ ቴዎድሮስ መድፍ አሰራር ጥበብን አሳዩኝ ብሎ ቢለምናቸው እንግሊዞች ጦር ጭነው ባህር ተሻግረው ምንን ይፈልጉ እንደነበር ግልጽ ነው። አሁንም
ልክ ነህ ፕሮፌሰር፣ ልክ ነህ። አሁንም ቢሆን በየቀኑ የሚመጣው ጎብኝ ሁሉ በድብቅ አንድ የነተበ ብራና ጽሑፍ ለመግዛት የማያደርገው ጥረት የለም። ወስዶ ሊንተራሰው እንዳይመስልህ።
አባባ ደጋጎ አይናቸውን ጨፍነው ወይኑን ጨለጡት።
የእንግሊዝ ሕዝብ መዛግብት ቢሮ በሮም ቢብሊዮቲካ ናሲዮናል፣ በፓሪስ ፐብሊዮቲካ ናሲዮናል፣ በኢጣሊያ ቢብላቲዮካ ቫቲካና የመግባት ዕድል ቢኖርህ እነዚህን ጥራዞቻችን በእጅ ለመዳሰስ ባትችል እንኳ በዓይን ለማየት ትችል ነበር። የአሁኑ ትውልድ የሚፈልገው ጥሬ ገንዘብ ብቻ ነው። ጥሬውን ዕውቀት አብስሎ መብላት አልቻለም።
ከእኔ ጭንቅላት ይልቅ የእኔን ቆለጥ ለመሸጥ መቁረጥ ይቀሏል። አሁን ከበር በወጣ አዳሜ የእኔን ቆለጥ ቆርጦ ለመሸጥ አቆብቁቧል። ስንዝር ሳልራመድ ቆልምሞ ቆለጤን ለመቁረጥ ሊጋደል ይችላል። አረግ ሳልነግርህ።
ምኑን? አሉ ፕሮፌሰር በርናባስ በጉጉት።
ባለፈው ደግሞ አንድ biochemistry master አለኝ የሚል ሰው ወደ እኔ መጣ። ነጭ ጋውን ለብሷል። ትንሽ ቢጫ ፕላስቲክ ሳጥን በእጁ አንጠልጥሏል። በልርዳህ ብለው ምን አለኝ መሰለ? የአባባ ደጋጎ አንድ ወቅ ባለ ሀብት በቆለጦ ውስጥ ካለው ፈሳሽ ናሙና ወስደህ መርምርና ውጤቱን ንገረኝ ብሎኝ ነው። ካላስቸገርኮት ሪሚት ጥቅላ ናሙና ለመውሰድ ፈልጌ ነበር ብሎኝ እረፍ። እኔም ምንም እንዳልተፈጠረ ቆጥሬ ሳላደናግጠው ጥቂት ጥያቄዎችን ጠየቅኩት። Biochemist ነኝ አልኸኝ? አዎ ነኝ አባባ ደጋጎ። ጥሩ፣ እስቲ ጥቂት ስለ ዲሚትሪ ሜንዴሌቭ ንገረኝ አልኩት። ማን ነበር እሱ አለ ጣቱን ከንፈሩ ላይ ጥሎ። ስለ genetic ለመነሻ ሐሳብ ያቀረበው ነው። አይ ጉድ! እርሱማ ጎሪጎር ማንዴል ነው። ተምታቶብህ ነው፣ ግድ የለም። እኔ ግን የጠየቅኩ የንጥረ ነገሮችን ሰንጠረዥ ስላዘጋጀው ሳይንቲስት ነው ብለው የእሱ periodic table እኮ ይህን ያህል ነው፣ ጠቃሚም አይደለም አለኝ። ጠቃሚ አይደል? መነሻ የሆነው ማን ሆነና? ልክ ኖት፣ ግን ሊሰጡኝ ይችላሉ እንዴ? ምን? ከቆለጦ ናሙና ትንሽ እንድሸናልህ ነው የፈለግከው አልኩት። አያለና ቢጫዋን ሳጥን ከፍቶ መርፌና ስሪንጅ አወጣ። ከቆለጦ ውስጥ ካለው ፈሳሽ በዚህች ትንሽ ልውሰድ ነው እምልዎ። ባዮኬሚስትሪ የት ነው ተምረህ የመጣህልኝ ብለው አዲስ አበባ ዩኒቨርሲቲ ብሎኝ እረፍ በኩራት። አሁን እስከ አዲስ አበባ ዩኒቨርሲቲ በመሮጥ ልትተባበረኝ ትችላለህ አልኩት። ከዘራዬን ለምት እያዘጋጀው። ከዚህ ጥፋ አንተ ጣፉር ዲያም ወሮ በላ። እርሱን መርፌን ነበር ቂጥ መወድወድ። ኧረ እባክዎ አባባ ደጋጎ የሚከፍለኝ እኮ 5,000 ብር ነው። እሺ አልኩት አውቄ ቀዝቀዝ ብዬ። ከ periodic table ውጪ የሆነ element እኔ ቆለጥ ውስጥ ምን አይነት አዲስ element ሊገኝ ይችላል? አይ አባባ ደጋጎ፣ ይህች ዓለም እኮ በታምራት የተሞላች ናት። ምናልባትም የሰው ልጅ ያልደረሰበት element ሊኖር ይችላል። ግን አባባ ደጋጎ እንደሚባለው ቆለጦ ትልቅ ነው አለኝ። በጣም አልኩት። ቀሚሴን ከፍ አድርጌ ላሳየ ካላስቸገርኩት አለኝ። ቀሚሴን እስከ ጎብሬ የገለብኩለት። መርፌውን እያዘጋጀ ሊሰጡኝ ነው ማለት ነው አለኝ። ግን አልኩት የገለብኩትን ቀሚሴን እየለቀቅኩ፣ ግን የሰው ልጅ ያልደረሰበት element እንዴት በዓለም ላይ ውድና 5 ሚሊዮን ብር ሊያወጣ ይችላል? ማን ያውቃል? እስካሁን ተገኝቶ ከሆነስ? ተገኝቷል እንዴ? እኔ እንጃ አለኝ። ጃንጃጃ ቁርምቢ፣ አሁን ከዚህ ትጠፋለህ አትጠፋም አልኩት። ኧረ አባባ ደጋጎ ብሎ ማርዬ ልጥራው እንዴ ማርዬ አልኩ ድምፄን ከፍ አድርጌ። ማርዬ ቁፋሮ ውስጥ ስለነበር እንጂ አስቀድሞ ቢመጣ ኖሮ አንቆ ይገድለው ነበር። ወዲያው ማርዬ በሩን ከፍቶ ሲመጣ ባዮኬሚስቱ ቢጫ ሳጥኑን አንስቶ ይፈተለክ ጀመር። በጃን ተከል ዋርካ አደባባይ ዞሮ ሲፈተለቅ ነጭ ጋውኑ አየር ላይ ስለተንሳፈፈ በነጭ ክንፍ የሚበር መልአክ ይመስል ነበር። ማርዬን ገልግዬ በመከራ አስገባሁት እንጂ ይዞ ሊያንቀው ፈልጎ ነበር።
ፕሮፌሰር በርናባስ የያዙት የወይን ብርጭቆ እየተንቦጫቦጨ እስኪደፋ ድረስ እየሳቁ ነበረ። እርሳቸው እየሳቁ እያሉ ሲስቁ አባባ ደጋጎ ደግሞ ቂቂቂቂ እያሉ ይስቁ ጀመረ፣ እንባቸውን እያበሱ። በዚህ መሃል ማርዬ እጁን እያራገፈ መጣ። 14 ሜትር ያህል ብቻ ይቀረኛል። ሆሆ ኦንጎታ። የአባባ ደጋጎ ብርጭቆ በወይን ሞላውና አንስቶ ቺርስ ለኦንጎታ። 14 ሜትር ማለት እኮ የእጇ እርዝመት ነው በቃ በማለት ተናገረ።
ኧረ 14 ሜትር ርዝመት ያለው እጅ የለም
አሉ አባባ ደጋጎ የሳቅ እንባቸውን እየጠረጉ። አባባ ደጋጎ የእርሷ እጅማ ከዚህም በላይም ረጅም ነው። እርሷ አክሱም ተኝታ እኔ ጎንደር ተኝቼ እንተቃቀፍ ነበር።
ያንተም እጅ ረጅም ነው በእርግጥ።
አዎ እጄ ረጅምና ጠንካራ ነው። የቦብ ማርሌን ዜማ አስታወሰኝ። But our hand was made strong by the hand of the Almighty። በዜማ እያለው ወደ ቁፋሮው ተመለሰ።
በመጨረሻ መናዘዝ የምትፈልጊው ነገር ይኖር ይሆን?
አላት ታዲዮስ ኢያሱ ከቆልማማ አፍንጫው ላይ የተንቆረዘዘውን ላብ በብሽቀት እየጠረገ። አዎ አለችው ኦንጎታ በዓይኖቿ ሽቅብ እያየችው። በፊቷ ላይ ፀጉሯ እንደ ጭድ ተከስክሷል። በአፍንጫዋና በአፏ ትኩስ ደም ቡልቅ ቡልቅ እያለ ደርቆ ከቆየው ደም ጋር ይቀላቀላል። በእርቃን ገላዋ ላይ ደረቅ ደም የጎረሱ ሰንበሮች ይታያሉ። ከውስጥ ሱሪ በቀር የለበሰችው ልብስ የለም። ጠባቧ ክፍል ከጣሪያው ስር ትንሽ የብርሃን ጭላንጭል የምታስገባ መስኮት አለቻት። ውስጧ እግር በሚውጥ አቧራ የተሞላ ነው።
እሺ ተናዘዣ
አላት ታዲዮስ ከጠማማ አፍንጫው ስር ያለችውን ስለ ከንፈሩን በማላገጥ አይነት እያወጫመደ። ዝም አለችው።
ቀዩን ወፍ አዙሬ እንዳርድልሽ ትፈልጊያለሽ ወይንስ የአንቺን አንገት እንድቆርጠው ነው የምትፈልጊው? ለነገሩ ቀዩ ወፍ ደም አይፈሰውም። ከብረት የተሰራ ወፍ ከአንቺ እጅ ላይ ብቻ ነው የተገኘው። በመስኮት ገብቶ በበር የሚወጣ፣ የሚያስብ፣ የማይናገር ነገር ግን የሚያነጋግር፣ የማይተነፍስ ነገር ግን የሚያስወሸክት፣ ግዑዝ አይኖች ያሉት ነገር ግን የሚያይ፣ ግዑዝ ክንፎች ያሉት ነገር ግን የሚበር፣ ግዑዝ እግሮች ያሉት ነገር ግን የሚራመድ፣ ሆድ ያለው ነገር ግን ከየትኛውም ዛፍ ፍሬዎች የማይበላ፣ ሆድ ዕቃው በትላትሎችና በፍራፍሬዎች ሳይሆን በውስብስብ ሽቦዎች የተሞላ ይህን ወፍ ያገኘነው በአንቺ እጅ ላይ ብቻ ነው።
አዎ ቀዩን ወፍ ወድቆ አገኘሁት። ወድቆ ያገኘውን አብረቅራቂ ነገር ደግሞ የማያነሳ ማንም የለም። አንተ በልጅነት የወደቀ ድባ፣ ቁልፍ፣ ቀለበት ምናምን አንስታ አታውቅም?
ዝም በይ!
በጢፊ ዘሎ ድርግም አደረጋት። እኔ እኮ የምፈልገው እንድትገለኝ ብቻ ነው።
እሺ፣ በዛ መንገድ ምን ትሰሪ ነበር?
ይህንን 1000 ጊዜ ነግሬያችኋለሁ። እኔ ገላዬን በመሸጥ የምተዳደር አንዲት ተራ ሴተኛ አዳሪ ነኝ። በ4 ኪሎ አድርጌ በፒያሳ መንገዶች ለመቆም እየሄድኩ ነበር።
እና ፓርላማው ጋር ምን ገተረሽ?
የወደቀውን ወፍ ከያዝኩ በኋላ አይቻቸው የማላውቃቸውን ወፎች እዛ ሰፍረው በማየቴ ቆሜ እየተገረምኩ ነበር።
ለምን ታክሲ ሳትይዢ በዝናብ ውስጥ በዛ በኩል ለማለፍ ፈለግሽ?
ታክሲ የለማ፣ መንገዱ ለትራፊክ ዝግ ተደርጎ ነበር።
እሺ፣ እንዴት በዝናብ ልትጓዢ መረጥሽ?
ብዙ ጊዜ በዝናብ ውስጥ ስንጓዝ ባለመኪኖች ክላክስ ያደርጉልንና ይወስዱናል።
ነገር ግን በዛ ሰዓት ስልክ ታናግሪ ነበር።
አዎ።
ስልኩን የደወለልሽ ማን ነበር?
ጓደኛዬ ነበር።
ሴተኛ አዳሪ ሆነሽ?
ምን አገናኘው? ገላን መሸጥ ሌላ፣ ልብን መስጠት ሌላ።
ግን ስልኩ ራማቶሃራ በሚል ቃል ነበረ የተያዘው። ተንቀሳቃሽ ስልክሽ እኔ ዘንድ ስለሆነ ላሳይሽ እችላለሁ።
አዎ ልክ ነው።
ማን ነው ራማቶሃራ?
የጓደኛዬ ስም ነው።
ራማቶሃራ የሚባል ስም አለ?
ጓደኛዬ ስሙ እንደዛ ነው አለች በስህተቷ እየተጸጸተች። በሌላ በኩል ደግሞ ማርዬ በሚል ስም ስልኩን ባለመያዟ ተጽናናች።
ጓደኛሽ ብሔሩ ምንድን ነው?
እኔ እንጃ።
እንዴት እኔ እንጃ?
ስሙ ግን ራመቷራ ይባላል።
ራመቷራ የሚባል ስም ያለው ብሔር ኢትዮጵያ ውስጥ የለም። አጭበርባሪ። ምንድን ነው ደግሞ መሬቱ ይንቀሳቀሳል።
የመሬት መንቀጥቀጥ ከሆነ ግን አደራ እንድትፈታኝ። እሳተ ጎመራ ሊሆን ይችላል። ጎንደር እኮ ከፍተኛ ቦታ ነው። እሳተ ጎመራ። ታዲዮስ መኪናው ሲያልፍ እየተንቀጠቀጠ መስሎት ዝም አላት።
አጭበርባሪ። ይኸውልሽ አሁን እወጣለሁ። በሚቀጥለው ግን የመጨረሻው ቃልሽን ብቻ ነው የምፈልገው። ሌላ እድል እደግመዋለሁ፣ ሌላ እድል ፈጽሞ አልሰጥሽም። በሚቀጥለው ወይ የወፉን አድራሻ ትነግሪኛለሽ ወይንም እንደ ፋሲካ ዶሮ ከ12 ግንጥልጥል አደርግሻለሁ። አስቢበት። ጨርሻለሁ።
ተነስቶ በሩን ከኋላው ጠርቅሞባት ወጣ። በጎንደር ሰማይ ላይ ጥቋቁር ደመናዎች ሲጀመጀሙ ቆይተው ዶፍ ዝናብ ይወርድ ጀመረ። አዲያም ከሕክምና ፋኩልቲ ወጥቶ ሽቅብ ወደ መሃል ከተማ የሚወስደውን መንገድ ይዞ በእግሩ እያዘገመ ያሰላስላል። በቀሃ ወንዝ ላይ የሚገኘውን ድልድይ ሲሻገር የከተማውን ቆሻሻ ጠራርጎ ቁልቁል የሚምዘገዘገውን የቀሃን ድፍርስ ውሃ ተመለከተው። የሚወርዱት የዝናብ ነጠብጣቦች ሲያርፉበት ድስት ላይ የሚፈላ ሽሮ ወጥ ይመስላል። ግፋፉን ጠራርጎ ከተማውን ለቅልቆ ይሄዳል። ቀሃ። አዲያም አይኖቹን ከወንዙ ላይ ነቅሎ ጉዞውን ቀጠለ። የዝናቡ ነጠብጣቦች አይሰሙትም። ዝም ብሎ ያዘግማል። በትካዜ በድንዛዜ ይራመዳል። የፋሲል መዋኛ የነበረው ጥንታዊ ሕንፃን ገልመጥ ብሎ አይቶ ከስታዲየሙ በታች ያለውን አውራ ጎዳና ተከትሎ መንገዱን ቀጠለ። ወደየትም እየሄደ አይደለም። ወደየትም ወደ ራሱ እየሄደ ይሆን? እርሱንም አላወቀውም። ነገር ግን ስለ ራሱ ማሰብ ፈልጓል። የመጣለት ሐሳብ የለም እንጂ። በአውራ ጎዳናው የሚያልፉት መኪኖች ጎርፉን እያፈናጠቁበት ሲያልፉ ሁሉ አይሰማውም። የለበሰው ቀይ ቲሸርትና ጥቁር ሻማ ሱሪ ከሰውነቱ ተላጥቋል። እየበረደው ግን አይደለም። ዝናቡ እያረፈበትም አይቀዘቅዘውም። በመንገዱ እየተራመደበት እንጂ እየሄደበት አይደለም። ስለ ራሱ ማሰብ ሲጀምር ይሄ ነው የሚለው ሐሳብ ሊመጣለት አልቻለም። ባዶ ሌጦ አንጎል፣ ነጭ ወረቀት፣ አእምሮ ውስጥ የተቀመጠ ነገር የለም። ቀና ብሎ ሰማዩን ለመመልከት ሞከረ። የዝናቡ ነጠብጣቦች አይኖቹን ሲወጓቸው መልሶ አቀረቀረ። የመንገዱ ዳር መብራቶች አስፋልቱ ላይ ባለው ውሃ ውስጥ በደመነፍስ የሚንቀሳቀስ ምስሉን አንጸባርቀው አሳዩት። ሲራመድ አብሮ ይራመዳል። ከአንድ ቀን በፊት ፕሮፌሰር በርናባስ አዘውት የፈጸመው ትዕዛዝ መልሶ በመንገዱ ላይ አብሮ የሚራመድ ምስሉን ሲያይ ትዝ አለው። በፕሮፌሰር በርናባስ ትዕዛዝ አንድ ቀን ሙሉ በቁም መስታወት ራሱን ሲያይ ውሏል። ራሳቸው ቤት ወስደው ወደ አንዲት ጠባብ ክፍል ካስገቡት በኋላ ልብሱን አስወለቁትና በዚያችው ክፍል ውስጥ ባለው ቁም መስታወት እርቃን ገላውን ሲያይ ዋለ። ለምን እንደሆነ ባይገባውም ፕሮፌሰር በርናባስ እየረዱት መሆኑን ግን አልሳተውም። ምስሉን መንገድ ላይ ወድቆ በመመልከት ብዙ መጓዙን ያወቀው መሃል ጎንደርን አቋርጦ በጎሃ ሆቴል ተራራ ስር ሲደርስ ነበረ።
ከተራራው ጎርፎች የተለያዩ መንገዶች ይዘው አረንጓዴዎቹን ሳሮች እያቋረጡ ይወርዳሉ። ምንጮች ይንቦለቦላሉ። ፍጥነቱን ቀንሶ በዝግታ መጓዙን ቀጠለ። ስለ ራሱ ለማሰብ አሁንም ሞከረ። እርሱ ውስጥ የቀረ ምንም ትዝታ የለም። ማሰብ ያልፈለጋቸው ትዝታዎች ግን ቀስ በቀስ አንጎሉን እየሰረሰሩ መጡበት። ትዝታዎቹ 99% ከሴቶች ጋር የተዳራባቸው ትውስታዎች እንደሆኑ በማሰቡ ላለማሰብ ከራሱ ተሟገተ። ነገር ግን የብዙ ሴቶች ድምፅ፣ የብዙ ሴቶች ሳቅ፣ የብዙ ሴቶች ምስል እየቀረበው መጣ። ቀጥሎ የአልጋ ድምጾች፣ የሚያቃስቱ የእንስት ድምጾች፣ የተፈላለሱ አንሶላና ትራሶች፣ ሽቶዎችና ዶዶራንቶች፣ ከረሜላ ከረሜላ የሚሉ እምቡጥ ከንፈሮች፣ ጋን ጋን የሚሸቱ አፎች፣ እንትን እንትን የሚሸቱ እንትኖች። በቃ ሌላስ? ሌላ ደግሞ ሌላ ምንም ትዝታ አልመጣለትም። አ ወደ ተራራው አንጋጦ እንደ አውሬ ጮኸ። የራሱ ድምፅ መልሶ ከገደል ማሚቶው ተነስቶ መጣበት። የድምፁን ማሚቶ ሰምቶ ዞር ሲል ከጥጉ ውሃ የመሰለች የቤት አውቶሞቢል ቆማ የፊት መስታወቷን እየጠረገች ነበረ። አዲያም የሚል ድምፅ ተሰማው መኪና ውስጥ። ናና ናግባ። የሴት ድምፅ ጆሮው ተቀረቀረ። እርሱ ግን እርምጃውን ወደ ሩጫ ለውጦ የጎዋ ሆቴልን አልፎ ቁልቁል ወደ ትግራይ በሚወስደው አውራ ጎዳና ይሮጥ ጀመረ። በዚህ ሰዓት ማንንም አልፈልግም፣ ብቻዬን መሆን። መኪናዋ ግን ፍጥነቷን ጨምራ ተከተለችው። ድምጿ እየቀረበው መጣ። የሴቷ ድምፅም ተጠጋው። መኪናዋ ቀድማ መንገዱን ዘጋችበት። ወደ ኋላው አፈግፍጎ ቆመ። አዲያም፣ እኔ እኮ ነኝ፣ ኒኮ ነኝ። ኒኮ መስኮቱን ዝቅ አድርጋ ጮኸች። ምን ሆነሃል? ምንም አለ አዲያም እየተቅለሰለሰ። አብደሃል? አይ። የጋቢናዋን በር ከፈተችለት። እየተቅለሰለሰ ገባ። ጸጉሩ በዝናብ ተለሽልሿል። በፊቱ ላይ የውሃ ጠብታዎች ተቋጥረዋል። መኪናዋን ወደ መጣችበት አዙራ ነዳጅ መስጫዋን በኃይል ተጫነችው። የት ነው እየሄድን ያለነው? ወደ እኔ ቤት። ልብስን ትቀይራለህ። አይ ግድ የለም፣ ዶርሜ ሄጄ እቀይራለሁ። አትጨማለቅ አለችው ኒኮ ቀዝቀዝ ባለ ድምፅ። እዛ እብድ ከሆነ ፕሮፌሰር ጋር እየዋልክ ነው አይደል እብደት የተማርከው? እኔም እኮ አስተማሪ ነኝ። ስለ አንተ ሊጨንቀኝ ይገባል። ሜሮዳ ጥርሷን ነቅላ ከላፕቶፑ ጋር አገናኝተዋለች። በማርከር ስትስለው የቆየችውን ካርታ ግድግዳው ላይ ለጥፋ ወደ ላፕቶፑ ተመለሰች። ከደቂቃዎች ጥበቃ በኋላም ስክሪኑ ላይ ብቅ ያለው ካርታ መስመሮች እየቀረቡ መጡ። ሙሉ የሰሜን አሜሪካ ካርታ ከቀረበ በኋላ መስመሮቹ እየተከፋፈሉ እየተቆራረጡ ይበልጥ ወደ አይኖቻቸው ቀረቡ። የላፕቶፑን ቁልፎች በተጫነች ቁጥር ካርታው እየጠለቀ መጣ። የአንድ አካባቢ ካርታ ከሆነ ከኋላ እንደገና ያነሰ አካባቢ ካርታ ሆነ። በቀይ መስመር የተሰመረው የአንድ ግቢ ካርታ ብቅ ሲል ሜሮዳ ትንፋሿ እየፈጠነ መጣ። ቀስ እያለም የአንድ በድርብርብ ወንፊት መሰል አጥሮች የታጠረ ሰፊ ሕንፃ ብቅ አለ። የአጥሩ ሽቦዎች ሳይቀር ጥርት ብለው ታዩአቸው። ከብዙ ቆይታዎች በኋላም ደግሞ በአራቱም ማዕዘን ያሉት የመጠበቂያ ማማዎች እየተከሰቱ መጡ። በማማዎች ላይ ጥቁር መለዮ የለበሱ አልሞ ተኳሾች ቆመው ይንጎራደዳሉ። ወደ ሕንፃው በር አመልካቹን አንሸራታ አንድ ቁልፍ ስትጫን ቢጫው በር እየቀረበ መጣ። ከቢጫው በር በኋላ ደግሞ አያሌ መተላለፊያዎችና ረጃጅም ኮሪደሮች ያሉት የሕንፃው ውስጠኛው ክፍል መጣ። በወረቀቶች መዛግብት የተሞላ ክፍል ሲመጣ ማመልከቻውን ቁጥር 23 የተጻፈበት በር ላይ አደረገችው። በሩ ሲከፈት በቢጫ በርሜሎችና በትላልቅ ብረታ ብረቶች የተሞላው ሰፊ ክፍል ወለል አለ። ብዙ ቢጫ መለዮ የለበሱ ሰዎች በበርሜሎች የተሞላው ሰፊ ክፍል ውስጥ ይራወጣሉ። ከዚህ ቀጥሎ በ35ኛው ክፍል ውስጥ በኤሌክትሮኒክስ መሳሪያዎችና በኮምፒውተሮች የተሞላ ክፍል መጣ።
ይኸው
አለች ሜሮዳ ግንባሯ ላይ ያለውን ላብ ጠርጋ።
ይኸውና ሰውየው።
ሻጊዝ?
አይደለም አይደለም
አለች ሜሮዳ ምስሉን የበለጠ እንዲቀርብ እያደረገችው።
ይህ ሰው አለም ቤከን ይባላል። የዚህ ምርምር ተቋም ኃላፊ ነው። ከዚህ ሰው እውቅናና ፈቃድ ውጪ ወደዚህ ምርምር ጣቢያ ፕሬዝዳንቱ እንኳን ሊገቡ አይችሉም። በዚህ ሰው ስር ከ34 በላይ እውቅ ሳይንቲስቶች ይሰራሉ። ከ122 በላይ ረዳት ቴክኒሻኖች በዚህ ውስብስብ ጣቢያ ውስጥ አንድም ድምፅ ሳያሰሙ 24 ሰዓታት ያለ እረፍት ይሰራሉ።
ሜሮዳ ጥርሷን ከላፕቶፑ ላይ ነቅላ ተነሳች።
እያንዳንዱን ክፍል ማስጎብኘት ጠቃሚ መስሎ አልታየኝም።
ሜሮዳ ግድግዳው ላይ ስላ ያጣበቀችውን ካርታ በማርከሯ እየጠቆመች፣
አሁን ሁላችሁም ወደዚህ አይኖቻችሁን ለግሱኝ። ይህ ካርታ የሚያሳየው የምርምሩ ጣቢያ የሚገኝበትን አካባቢ ነው። ሁላችሁም ከኔ ጋር ናችሁ? መልካም። ይህ አካባቢ ከባህር ወለል በላይ 7200 ጫማ ከፍታ አለው። በሰሜናዊ ኒው ሜክሲኮ ከፍ ብሎ የሚገኝ ቦታ ነው። ይህቺ
አለች ሜሮዳ በሰማያዊ ማርከር በክብ ያደመቀቻትን ምስል እየጠቆመቻቸው።
ይህቺ በሁለተኛው የዓለም ጦርነት ወቅት ከተሰሩት ሶስት ሚስጥራዊ የምርምር ከተሞች አንዷ የሆነችው የሎስ አላሞስ ከተማ በምዕራብ በኩል ቆልፈጥፋጣዎቹ አረንጓዴ ኮረብታዎችና የጀሜዝ ተራራዎች ይከቧታል። በምስራቅ በኩል ደግሞ ለጥ ብሎ የተኛው አሸዋማው በረሃ ያዋስናታል። ይህ በሰማያዊ ቀለም አጥመዝምዤ የሳልኩት ደግሞ የሪዮ ግራንዲን ሸለቆ ነው። ሪዮ ግራንዲን ወንዝ። የዚህች ከተማ አንጸባራቂ ፈርጥ ተብሎ የሚታወቀው የሎስ አላሞ ላቦራቶሪ እዚህ ጋር ይገኛል። ካርታዬ ግልጽ ነው?
አለች ሜሮዳ ሁሉንም እየቃኘች። በደንብ ግልጽ ነው አለ ጌራ ካርታውን በውስጡ እየሳለ።
ስለዚህ
አለች ሜሮዳ፣
የተገነጠለው ገጽ ዘመቻ ተጀመረ ማለት ነው።
ወደ ግቢውም እንዴት መግባት እንደሚቻል ታስቦበታል? ሚራዥ ወደ ሜሮዳ ጥያቄውን ወነጨፈ።
በቀጣይ የምናደርገው ሙሉ የዘመቻውን እቅድ መንደፍ ይሆናል። በተገነጠለው ገጽ ዘመቻ የተገነጠለውን ገጽ ወደ መጽሐፉ ለመመለስ ራስን ከሕይወት እስከ ማስገንጠል ይጠይቃል። በሙሉ ስሜት መንቀሳቀስ አለብን። እያንዳንዷ ስህተት የሁላችንም እጆች ልታስገነጥል ትችላለች። እዚህ ግቢ ውስጥ ከገባን በኋላ ወይ ዘመቻውን ማጠናቀቅ ወይ የህይወት ምዕራፋችንን መዝጋት እንጂ እንዲሁ ተልፈስፍሰን ለማምለጥ መሞከር እሳትን ገለባ ውስጥ ተደብቆ ለማምለጥ እንደመሞከር ነው። እደግመዋለሁ፣ እሳትን ገለባ ውስጥ ተደብቆ ማምለጥ አይቻልም። አይችሉት ድንጋይ ሲሸከሙት ደረት ይመታል፣ ዝቅ ብሎ እግር ይቆርጣል የሚለው ብሂል እዚህ ላይ ይሰራል። ሌላ ጥያቄ?
ሜሮዳ ወደ ወንበሯ እየተመለሰች ጠየቀች።
እኔም የዘመቻው አካል ነኝ?
ሲጳራ ሁላቸውንም በየተራ እየተመለከተች ጠየቀች።